በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ሐምሌ 24 በዚች ቀን ከደቡባዊ ግብፅ ከታችኛው ምድር አውራጃ ከንሄሳ ከተማ ቅዱስ አባ ኖብ ሰማዕት ሆኖ ሞተ። የዚህ ቅዱስ ወላጆችም ቅዱሳን ንጹሐንና የሚራሩ ነበሩ። ይህንንም ቅዱስ ኖብን በወለዱ ጊዜ 12 ዓመት እስኪሆነው ፈርሃ እግዚአብሔርን እያስተማሩ አሳደጉት። ቤተ ክርስቲያን የመጽሐፍትንም ቃል መስማትና መማርን የሚወድ ሆነ። ክብር ይገባቸውና በጌታችን በኢየሱስ ክርስቶስ ስም የክርስቲያን ወገኖችም ዲዮቅልጥያኖስ ባሰቃያቸው ጊዜ ይሄ ቅዱስ ደሙን ስለ ጌታችን ላፈሰሱ አሰበ ሊያፈስ አሰበ። ያን ጊዜ ወደ ቤተ ክርስቲያን ገባ። ቄሱንም ምእምናንን እንዲህ እያለ ሲያስተምራቸውና ሲያበረታቸው ጣዖታትን ከምታመልኩ ክብር ይገባውና ስለ መድኃኒታችን ስለ ክርስቶስ ነፍሳችሁን ለሞት አሳልፋችሁ ብትሰጡ ለእናንተ መልካም ነው ሲላቸው ሰማ። ይህም ቅዱስ እያዘነ እየተከዘ ወደ ቤቱ ተመለሰ። አባቱ የተወለትን ወርቅና ብሩን ልብሶችን ሁሉ ተመልክቶ እንዲህ አለ። ሁሉ ነገር የዚህ ዓለም ፍላጎት ሁሉ እንደሚያልፍ እነሆ ተጽፏል። ከዚህ በኋላ ገንዘብ ሁሉ ወስዶ ለድሆችና ለችግረኞች ሰጠ። ከዚያ በኋላ ወደ ሀገርም ገምኖድ ሄደ። በእግሩ ሲጓዝም በባህር ዳርቻ ሉሲዮስ የሚባል መኮንንን አገኘው። በፊቱ ቆሞ ክብር ይገባውና በጌታችን ኢየሱስ ክርስቶስ ስም ታመነ። መኮንኑም ታላቅ ስቃይን አሰቃየው። ከዚያ በኋላ የእግዚአብሔር መልአክ ተገለጠለት። በእርሱ ላይም የሚደርሰውን ሁሉ ነገሩትን አጽናናው። ከዚያ በኋላ መኮንኑ ወደ ሰሜን አገር ሲጓዝ የከበረ ኖብን ከእርሱ ጋር በመርከብ ወሰደው። በመርከቡ ምሰሶ ላይም ዘቅዝቆ ሰቀለው። መኮንኑም ሊበላና ሊጠጣ ተቀመጠ። በመኮንኑ እጅ የነበረ ጽዋ ወዲያውኑ እንደ ድንጋይ ሆነ። የወታደሮቹ ዓይኖቻቸውም ታወሩ። የእግዚአብሔር መልአክ ከሰማይ ወርዶ አባ ኖብን ፈቶ ከተሰቀለበት አወረደው። በአፍንጫውና በአፉ የወረደውንም ደሙን አሻሸለት። ከዚያ በኋላ መልካም ንፋስ ነፍሶ መርከቢቱ ተጓዘች። ወደ አትርብ ከተማ ደረሱ። ወታደሮቹ ይህንን ድንቅ ተአምር አይተው ትጥቃቸውን ፈተው በመኮንኑ ፊት ጣሉ። ክብር ይገባውና በጌታችን ኢየሱስ ክርስቶስ ስም ታመኑ። ሰማዕታትም ሆነው ራሳቸውን ቆረጧቸው። የሰማዕትነትንም አክሊል ተቀበሉ። መኮንኑ በአትርብ ከተማ ቅዱስ አባ ኖብን ታላቅ ስቃይን አሰቃየው። በብረት አለንጋ ላይም አስተኞ ከበታቹም እሳትን አንድዶ በጸለየ ጊዜ እግዚአብሔር ከእሳት አዳነው። ከዚያ በኋላ በመጋዝ መገዙት። ሐዋሳቱንም ቆራርጠው የእግዚአብሔር መልአክም ወርዶ አዳነው። ያለ ጉዳትም በጤና አስነሳው። ከዚያ በኋላ ወደ እስክንድሪያ ከተማ ወሰዱት። በዚያም ብዙ ስቃይን በላዩም እባቦችን ሰደዱ፣ ግን አልቀረቡትም። ከእባቦቹም አንዱ ሲሄድ በመኮንኑ አንገት ተጠመጠመ። ያስጥሉት ዘንድ ሟርተኞቹን አዘዛቸው፣ ግን አልቻሉም። ከዚያ በኋላ ያድነው ዘንድ ቅዱስ አባ ኖብን ለመነው። ቅዱሱም ከይሲውን ትቶ ከአንገቱ እንዲወርድ አዘዘው። መኮንኑ ሁለተኛ በእሳት እንዲያቃጥሉት ሟርተኞችና ሰራተኞችን አዘዛቸው። እሳቱ ምንም አልነካውም። አቅፍሐስም የሚባል አገር ዮልዮስ መጣ። ከእርሱም እንደተረዳ ገድሉን ጻፈ። መኮንኑ ማሰቃየቱን በሰለቸው ጊዜ አንገቱን በሰይፍ ይቆርጡ ዘንድ አዘዘ። ክብር ይገባውና ጌታችን ኢየሱስ ክርስቶስም ተገለጸለት፣ አጽናናው። እንዲህ ብሎም ቃል ኪዳን ሰጠው። ስጋ በሚኖርበት ቦታ ከእርሱ ታላቅ ፈውስ ይሆናል። እንዲህም በመከራ ጊዜ ስምህን በመጥራት ከእግዚአብሔር ረዳት ለሚሻ ሁሉ ድህነት ይደረግለታል። መታሰቢያን ለሚያደርግ ሁሉ፣ የተራበ ለሚያጠግብ፣ የተጠማ ለሚያጠጣ፣ ለቤተ ክርስቲያን በስምህ መባ ለሚሰጥ፣ የገድልህንም መጽሐፍ ለሚጽፍ ኃጢአቱን ይቅር እለዋለሁ፣ መንግስተ ሰማያትንም አወርሰዋለሁ። ከዚያ በኋላ ራሱን በሰይፍ ቆረጡ። ተጋድሎውንም ፈጽሞ ስጋውንም ቅዱስ ዮልዮስ አንስቶ ከሁለት አገልጋዮቹ ጋር ነሐሲ ወደሚባል አገሩ ላከው። የመከራ ወራት በተፈጸመ ጊዜ አብያተ ክርስቲያን ሰሩለት። በውስጣቸውም ብዙ ድንቆችና ተአምራቶች ተገለጡ። እግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን የደብረ ሊባኖስ አባ ተክለ አዶናይንና የተወለደ መድህን የሌሎች ማህበርተኞች መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን 190,084ም የአባኖ ማህበር ሰማዕታት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ለአባቶች ሊቃነ ጳጳሳት 42ኛ የሆነ የእስክንድርያ ሊቀ ጳጳስ ቅዱስ አባ ስምዖን አረፉ። ይህም ቅዱስ ከምስራቅ አገር ሰዎች ወገን ነው። ወላጆቹ ከእስክንድሪያ በስተምዕራብ ወዳለችው በውስጧ የቅዱስ ሳዊሮስ ስጋ ወዳለበት ገዳም አመጡና በዚያ መንኩሶ ጽሑፍትንም ተማረ። የቤተ ክርስቲያንን መጽሐፍት ሁሉ አጠና፣ ቀስናም ተሾመ። ከዚያ በኋላ ሊቀ ጵጵስና ይሆን ዘንድ እግዚአብሔር መረጠው። በተሾመ ጊዜ መንፈሳዊ መምህሩ የሊቀ ጵጵስናውን ስራ አስተማረው። በጾምና በጸሎት እየተጋደለ ኖረ። እንጀራና ጫውም አይበላም ነበር። ነገር ግን በእሳት ያልበሰሉትን ጎመን ከተልባ ጋር ይበላ ነበር። እንዲህም አድርጎ ደማዊት ነፍሱን ለነባቢት ነፍሱ አስገዛ። እግዚአብሔርም ታላላቅ የሆኑ ብዙዎች ድንቆችና ተአምራትን በእጆቹ ላይ አደረገ። ከዚያ ከእስክንድሪያ ካህናት ክፉዎች ሰዎች ቀኑበት። ወደ ምትተኞችም ሂደው ብዙ ገንዘብ ሰጧቸው። የሚገድል መርዝንም አዘጋጁለት። እኒህ ክፉዎችም ያንን መርዝ ወስደው ከሚጠጣው መጠጥ ጋርም በብርሌ ውስጥ ደባልቀው ጠጥቶ ይባርካቸው ዘንድ እንዲጠጣ እየለመኑት ለሊቀ ጳጳሳቱ ሰጡት። እርሱም ቅዱስ ቁርባንን ከተቀበለ በኋላ ያንን መርዝ ጠጣው። ከክፉ ነገር ምንም ምንም አልደረሰበትም። ሁለተኛም ሶስተኛም ሰጥተውት ምንም ምንም አልጎዳውም። ከመዳኑም የተነሳ አደነቁ። ከዚያ በኋላ ወደ ገበያ ሂደው ሁለት አዳዲስ በለስንንም ገዙ። በውስጡ የሚገድል መርዝን አደረጉ። ቅዱስ ቁርባንን ከመቀበሉ በፊት በጾም ሳለ ይሰጡት ዘንድ ተስማሙ። መሰሪኖች ይህንን በለስ ከቁርባን በፊት ቢበላ ሆዱ ይሰነጥቃል ብለዋቸው ነበርና። ያን ጊዜ ወደ እርሱ በተንኮል ሂደው ከዚያ በለስ ይበላ ዘንድ ሊቀ ጳጳሳቱን ለመኑት። አብዝተው አስገደዱት። ከቅዱስ ቁርባን በፊት ሳይፈቅድ በእጁ ውስጥ አደረጉለትና በላ። ነገር ግን መሰረኖች እንዳሏቸው አልሆነም፣ ሆዱም አልተሰነጠቀም። ነገር ግን 40 ቀን ታመመ። ከዚያ በኋላ የእግዚአብሔር መልአክ ተገለጸና የደዌውን ምክንያት አስረዳው። ያንን መርዝ ያደረጉበትንም ስማቸውን ገለጠለት። በዚያ ወራትም የግብፅ ንጉሥ አብዶ አልአዚዝ ወደ እስክንድሪያ ከተማ መጣ። ይህ አባትም ሊቀ ጳጳሳት ስምዖን ሊቀበለው ወጣ። ንጉሱ በሊቀ ጳጳሳቱ ፊት ላይም የደዌ ምልክት አይቶ መሳፍንቶቹ መልኩ እንዲህ እስኪለወጥ ድረስ ሊቀ ጳጳሳቱ ምን ደረሰበት ብለው ጠየቋቸው። እነርሱም ክፉዎች ካህናት በእርሱ ላይ እንዳደረጉበት መርዝንም እንዳበሉት ነገሩት። ንጉሱ ተቆጣ። ካህናቱንና መሰሪያንንም በእሳት እንዲያቃጥሏቸው አዘዘ። ያን ጊዜ ይህ አባት ከንጉስ እግር በታች ወድቆ ይመራቸው ዘንድ እያለቀሰ ለመነው። ንጉሱም አይደለም እንደሚገባቸው ያቃጥሏቸው እንጂ አለው። ይህም አባት ስለ እኔ አንተ ካቃጠልካቸው ለእኔ ክህነትና ሊቀ ጵጵስና አይገባኝም አለው። ንጉሱ ሰምቶ ከዋህነቱና ከርኅራኄው የተነሳ አደነቀ። ከዚያ ካህናትና መሰሪዎችን ከእስክንድሪያ እንዲያሳድዷቸው አዘዘ። ንጉሱም ይህን አባት እጅግ ወደደው አከበረውም። እንደውም አብያተ ክርስቲያን ገዳማትን ይሰሩ ዘንድ ፈቀደለት። እርሱም በምስር ሰሜን አልዋ በሚባል አገር አብያተ ክርስቲያን ሰራ። በሹመቱ ዘመን ሌሎች ብዙዎችንም ሰራ።
ካደረጋቸው ታምራቶች ሌላው ይሄ ነው። ሚናስ የሚባል አንድ ቄስ ነበር። ሙቶ ከተገነዘ በኋላ በዚህ አባት ጸሎት ተነሳ። የመነሳቱ ምክንያትም እንዲህ ነበር። ይህ አባት ስምዖን በመላው አብያተ ክርስቲያን ንብረት ነዋ ቅድሳትና አልባሳት ላይ መጋቢ አድርጎ ይጠብቅ ዘንድ ቄሱን ሾመው። ሁል ጊዜ የቤተ ክርስቲያን ገንዘብ በቤት ውስጥም አታትኑ እያለ ያዝ ነበር። ከዚያ በኋላ ድንገተኛ ደዌ አገኘውና አንደበቱና ጉሮሮው ተጣጋ። ሊቀ ጳጳሳቱም ሰምቶ እጅግ አዘነ። ስለ አብያተ ክርስቲያንም ንብረት ያንን ቄስ ከሞት ያድነው ዘንድ በዛች ሌሊትም እግዚአብሔርን እየለመነ መላዋን ሌሊት ለጸሎት ተጋ። መንፈቀ ሌሊት በሆነ ጊዜ ያ ቄስ ለመሞት እንደተቃረበ የአባት ስምዖን ሰማ። ስለ አብያተ ክርስቲያን ንብረት የሚጠይቃት ዘንድ አዞ ወደ ቄሱ ሚስቱን ረዳቱን ላከ። ወደ ቄስ ቤትም በቀረበ ጊዜ ሰዎች እያለቀሱለት ጩኸታቸውን ሰማ። በገባ ጊዜ ሙቶ ልብሱ ተክህኖ መጎናጸፊያ ሲያለብሱት በአልጋ ላይ ሲያስተኙትም ብዙዎችም በዙሪያው ሲያለቅሱ አገኛቸው። ያም ረዳቱ የቄሱን በድን ሊሳለም ዘንበል አለ። ያን ጊዜ ያ የሞተ ቄስ ተነስቶ አቀፈውና የከበሩ አባ ስምዖን ፈጣሪ እግዚአብሔር ሕያው ነው አለው። ረዳቱም በረታ፣ አትፍራ አለው። ቄሱም በጌታው በአባ ስምዖን ጸሎትም አዎ በእውነት ጸናው፣ እግዚአብሔር ሕይወትን ሰጠኝ፣ ከሞትም አስነስቶኛል አለው። ያን ጊዜ ያ ረዳት ስለመሞቱ ደንግጠው የነበሩ ካህናትና እነሆ ቄሱ ከሞት ተነስቷል ብለው ጠሯቸው። ካህናቱና ሕዝቡ ወደ እርሱ በቀረቡ ጊዜ ቄሱ እንዲህ አላቸው፣ እኔ ሙቼ እንደነበር እወቁ። ክብር ይገባውና በክርስቶስ ዙፋን ፊት አቁሞኝ ከአባ ሐዋርያ ማርቆስም እስከ አባ ይስሐቅ ያሉትን ሁሉንም የጳጳሳት አለቆች ክብር ይገባውና በክርስቶስ ዙፋን ፊት ቁመው አየኋቸው። እኔም ከወንድሞቻችን ከሊቀ ጳጳሳት ስምዖን የአብያተ ክርስቲያን ንብረት ለምን ሸሸክ ብሎ ገሰጹኝ። ያን ጊዜ ጌታ ክርስቶስ ይችን ነፍስ በውጭ ወዳለ ጨለማ ወስዷት ብሎ አዘዘ። ሊወስደኝ በጎተቱኝ ጊዜ ክብር ይገባውና በጌታችን ኢየሱስ ዙፋን ፊት የጳጳሳት አለቆች ሰገዱ፣ እንዲህ እያሉ ማለዱ። ይህን ሰው አንድ ጊዜ ማረው፣ ንብረታቸውን ስለሚጠብቅላቸው አብያተ ክርስቲያናት ብሎ ወንድማችን ስምዖን ስለ እነርሱ እንሆ ቆሞ ይጸልያልና። ጌታችንም ልመናቸውን ተቀብሎ ነፍሱን ወደ ሥጋ መለሰ። እንዲህም አለኝ፣ እነሆ ስለ ምርጦችና ስለ ወንድሞቹ ስለ ሊቀ ጳጳሳትም ስምዖን ማርኩህ። አንተም የአብያተ ክርስቲያንም ንብረት ግለጥለት፣ አለዚያ ግን ወደዚህ መልስሃለሁ። የዚህንም ልመናቸውን ስለ አንተ ሁለተኛ አልቀበልም። በዚያ የነበረው ሰዎች ይህንን በሰሙ ጊዜ እጅግ አደነቁ፣ ምስጉን እግዚአብሔርንም አመሰገኑት። ሐዘናቸው ወደ ደስታ ተለወጠ። ይህም ቄስ ይህንን ተአምር ለሁሉ እየተናገረ ብዙ ዘመናት ኖረ። ይህም አባ ስምዖን በበዓቱ ውስጥም በገድል የተጸመደ ሆኖ ኖረ። መንጋዎቹንም ያስተምራቸው፣ ይገስጻቸው፣ በቀናች ሃይማኖትም ያጸናቸው ነበር። ከዚያ በኋላ በሰላም አረፈ። እግዚአብሔር ምስጋና ይሁን። እኛንም በዚህ አባት ስምዖን ጸሎት፣ በሁሉ ሊቀ ጳጳሳት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን።